ሰላም ጤና ይስጥልን። የተከበራችሁ የፋኖ ሚዲያ አድማጭ ተመልካቾች በሙሉ፣ ይህ የህዝብ ድምፅ የሆነው ፋኖ ሚዲያ ነው። ለፋኖ ሚዲያ አዲስ የሆናችሁ አሁኑኑ subscribe በማድረግ ተቀላቀሉ። በዚህ ሰዓት ፋኖ ሚዲያ ሁለት አንኳር ጉዳዮችን በዘመነ ካሴ ጉዳይ የሚያካፍላችሁ ይሆናል። የመጀመሪያው በወንድማችን አዲሱ ካሳ እጅግ አስገራሚ ችሎታ ስለ ዘመነ የገጠመልን ግጥም አለ። እሱን አሰማችኋለሁ። በሁለተኛ ደረጃ ደግሞ በዘመነ ካሴ ጉዳይ የአማራ ህዝባዊ ኃይል ፋኖ ከባህር ዳር መግለጫ አውጥቷል። እንደምታውቁት የአማራ ህዝባዊ ኃይል ፋኖ ዘመነ ካሴ ነበር። ከዘመነ ካሴ ጋር በተያያዘና አጠቃላይ ስለ አማራ ትግል ያለው ሁኔታ አስቀምጧል። እኔም እሱኛውን መረጃ በዝርዝር አካፍላችኋለሁ ከግጥሙ በኋላ። ፕሮግራሙን እስከ ፍጻሜው ድረስ የምመራላችሁ እኔ አህመድ አበሻ ነኝ። ቪዲዮውን like እና share ማድረጋችሁን እንዳትረሱ። መልካም ቆይታ ይሁንላችሁ።
አይበገሬው ዘመነ ካሴ፣ የመራዊ ብቅል የጎጃሞች ፍሬ፣ የቁርጥ ቀን ልጆች እነሞት አይፈሬ፣ አይንበረከኩም ለልቅምቅም ካድሬ፣ ጎጃም የበላይ ነው ከጥንት እስከ ዛሬ። አይበገሬው። እረ ጎጃም ጎጃም ቂም ከያዙ አይፈቱም፣ ቃታቸው ቅኔ ነው ከተኮሱ አይስቱም። ተቆራኝቷልና መራዊ ከቋራ፣ የጎጃም ልጅ በላይ ዘመነን አፈራ፣ ቋራም በመሳፍንት ለጎንደር አበራ፣ ክንድህ አንድ ይሁን ሞት በቃ አማራ። ፋኖ የአማራ ልጅ የምንኮራባቸው፣ እንዴት እንደ ድመት ወልደን እንብላቸው። አማራን በአማራ የማባላት ሴራ አምና እስከ ዘንድሮ መቼም አያባራ። ሆዳደር ለሆዱ ወንድሙን ካስበላ፣ ሀገሬ ኢትዮጵያ ዞረሽ ወደኋላ፣ የለፋልሽ ቀርቶ የገደለሽ በላ፣ የገደለሽ በላ ነውና ተረቱ፣ ለዘመነ ሆነ የበላይ ትውፊቱ። አይበገሬው ዘመነ ካሴ። ስልጣን የሚወረስ የሚቀር መስሏቸው፣ አቤት የእኛ ሰዎች የእኛኑ በሏቸው። ጉድ እኮ ነው። ምን ይሰራል ስልጣን የሴራው አውድማ፣ አዝመራው ሲታጨድ ለሚፈርሰው ማማ። የአማራው መሰሶ የሰላም ንጋቱ፣ አርበኛው ዘመነ ፍቱን መድኃኒቱ። ዘመነ ኃያል ነው ማንም ብታወራ፣ ፋኖ እንደው ፋኖ ነው እሳተ ገሞራ። አይበገሬው። የአማራ ፋኖነት ምንድን ነው ችግሩ? ስልጣንን አንሻም አትፍራ ወንበሩ። ዘመነን ብታስረው ምንም ብታደርግም ፋኖ እንደው ጽኑ ነው አይበታተንም። የአማራ ብሌን የትውልድ ሙሴ፣ የነጻነት ማማ አለኝታና ዋሴ፣ የታሪክ ደማቅ ቀንድ የኩሩነት ቅርሴ፣ ክንዳችን አርማ ነው ለዘመነ ካሴ። አይበገሬው። ዘመነ ይልቃል ከመካከላችሁ፣ አልጋው ሲወጋችሁ ትለቁታላችሁ። መቼም ያገሬ ሰው አይገባውም ሴራ፣ ተመስገን እያለ ይሞታል አማራ። አይበገሬው ዘመነ ካሴ። ፋኖን አሳምነው ዘመነ ይሉታል። የመሳፍንቱን ልጅ ምሬን ይጠሩታል። ነፍጠኛው ሐሰንን ይሸመግሉታል። ፋኖች ባንዳውን መቼ ይሰሙታል? አያያዙን አይተው ይገለብጡታል። አይበገሬው ዘመነ ካሴ። ያሳምነው ቁስል የናምባቸው ቁርሾ ደግሞ አመረቀዘ። በዘመነ ጉዳይ አለ የታዘዘ፣ ባንዳው በፋኖ ላይ እየፈነጠዘ የነካውን እንጃ አማራው ፈዘዘ። አይበገሬው። ዘመነን አሰረ ባንዳን አሰልጥኖ፣ ሁሉም ዘመነን ነው የዘመነ ፋኖ። ብአዴን እንዴት ነህ? የአማራው መጋኛ፣ የአራት ኪሎ ፈረስ ሆዳደር ቅጥረኛ፣ አማራን በላኸው በራሱ አማርኛ፣ ዘመነ ካሴ ነው የዘመኑ አርበኛ። አይበገሬው ዘመነ ካሴ። ታሪካዊ ስህተት እንዳንደጋገም፣ ጥቁር ውሻ ብለን እንዳንረጋገም፣ አርበኛውን ፍቱት እንዳንቀዳደም። ታሪካዊ ስህተት እንዳንደጋገም፣ ጥቁር ውሻ ብለን እንዳንረጋገም፣ አርበኛውን ፍቱት እንዳንቀዳደም።
ምነው በዘመነ ባይን ብሌናችን ልቀቁት ብለናል ይከበር ድምፃችን። ቲማቲም አይተፋም የፋኖ ትጥቃችን። ምነው በዘመነ ባይን ብሌናችን ልቀቁት ብለናል ይከበር ድምፃችን። ቲማቲም አይተፋም የፋኖ ትጥቃችን። አይበገሬው ዘመነ ካሴ። ወይ ቆመን እንኑር ወይ ወድቀን እንተኛ፣ ዘመነን ልቀቀው አንተ ክቡር ዳኛ፣ መስዋዕት ሆነን ነው የተረፍከው በኛ። አይበገሬው ዘመነ ካሴ። ባፈሙዝ ነውና የቆመች ባንዲራ በካቢኔ ካድሬ አያምንም አማራ። ባፈሙዝ ነውና የቆመች ባንዲራ በካቢኔ ካድሬ አያምንም አማራ። መታሰር መሰዋት የጀግና ነውና አርበኛው ዘመነ በላይ እንደገና። መታሰር መሰዋት የጀግና ነውና አርበኛው ዘመነ ፋሲል እንደገና። ወሎን ከነሸጠው ሸዋ ከተነሳ፣ ጎጃም ቂም ከያዘ ጎንደሬ ካገሳ፣ የአማራ ዛፍ ቅጠል ሊሆናል አንበሳ፣ የነ ምኒልክ ነው የመይሳው ካሳ። አይበገሬው ዘመነ ካሴ። ፋኖ ዝም ብሎ ህዝቡን አዳመጠው፣ በማሽቃበጥ ሂሳብ ለሚርመጠመጠው አማራን ተደራጅ ያልህን መካሪ ጆሮ ስንት ይሰማል ሆንክበት ቀባሪ። ዘመነ ዘሜ ነው የጀግኖች አሻራ፣ ዘመነ ዘሜ ነው የጀግኖች አሻራ። እንደ መሻ አይቀርም ተወጣለች ጮራ፣ እስክንበጣጠ ሆዳደሮች ጋራ ሰው ሞልቶ ሰው ማጣት ሆነብኝ አማራ። የአባይ ውሃ ሞልቶ ለሸግር ይፈሳል፣ ዳሩን የለኩለት መሃሉ ይፈርሳል። የአባይ ውሃ ሞልቶ ለሸግር ይፈሳል፣ ዳሩን የነኩለት መሃሉ ይፈርሳል። የዘመነን እናት ዘመናዊ በሏት፣ የዘመነን እናት ዘመናዊ በሏት፣ ለአማራ መከታ የወለደች ናት። አይበገረው ዘመነ ካሴ። ታሪካዊ ስህተት እንዳንደጋገም፣ ጥቁር ውሻ ብለን እንዳንረጋገም፣ አርበኛውን ፍቱት እንዳንቀዳደም። ምነው በዘመነ ባይን ብሌናችን ልቀቁት ብለናል ይከበር ድምፃችን። ቲማቲም አይተፋም የፋኖ ትጥቃችን። አዲሱ ካሳው የፋኖ ግልገል።
አማራ ህዝባዊ ኃይል ፋኖ የተሰጠ መግለጫም። የአማራ ህዝባዊ ኃይል ፋኖ የአማራ ህዝብ ህልውና ስጋት የወለደው አደረጃጀት ነው። ህዝባዊ ኃይሉ ነባሩን የፋኖነት ፍልስፍና እና ተግባር ከጊዜውና ከትግሉ ባህሪ ጋር በሚጣጣም መልኩ ለማስሄድ የተተለመ አደረጃጀት ነው። ይህንን አደረጃጀት ስንመሰርት ታሳቢ ያደረግነውን የአማራን ህዝብ የህልውና አደጋ የመቀልበስ ታሪካዊ ኃላፊነት መወጣት የሚቻለው ደግሞ የነቃና የሰለጠነ ኃይል ሲኖር ብቻ መሆኑን ስለምናምን ከምስረታችን ጀምሮ ወጣቶችን በማሰልጠንና በማደራጀት በኩል በርካታ ተግባራትን መፈጸም ተችሏል። በተመሰረትን በአጭር ጊዜ ውስጥም ከመንግስት ጎን ተሰልፈን ህዝቡን ከጥቃት ለመከላከል ባደረግነው ጥረት በርካታ ጓዶቻችንን መሪር መስዋዕትነት ከፍለዋል። በርካታ ጓዶቻችን መሪር መስዋዕትነትን ከፍለዋል። ዓላማችን በአማራ ህዝብ የህልውና ትግል ውስጥ የበኩላችንን ድርሻ ከመወጣትና ትውልድን የትግሉ ባለቤት ከማድረግ የዘለለ አለመሆኑን በተደጋጋሚ ይፋ ከማድረጋችን ባሻገርም ከተመሰረትንበት ዓላማ ውጭ የሆነ አንዳችም ህገወጥ ተግባር ባለመፈጸም ቃላችንን በተግባር አረጋግጠናል። ይሁን እንጂ ሀቀኛ የአማራ ትግል ለጥቅማችን አደጋ ይሆናል ያሉ የመንግስት ኃይሎችና የአማራ ህዝብ ጠላቶች ባከናወኑት የተቀናጀ ሴራ የብልጽግና መንግስት በህልውናችን ላይ ስጋት የሚደቅን ዘመቻ ከተከፈተብን 4 ወራት ተቆጥሯል። የአማራ ህዝባዊ ኃይል ጨምሮ ሁሉም የፋኖ አደረጃጀት ላይ እንዲህ አይነት ዘመቻ እንደሚከፈት አስቀድመን መገንዘባችን አክሳሪ ያልሆነ መውጫ መንገድ የቀየስ ነው። ዘመቻው ከመጀመሩ ጥቂት ቀናት አስቀድመን ነበር። በዚህ ምክንያት የዘመቻው ኢላማ የተደረጉ የፋኖ አደረጃጀቶች በሀገሪቱ የጸጥታ መዋቅር የአመራር እርከን ቁንጮ ላይ በደረሱ ግለሰቦች የተመራው ኦፕሬሽን ፊት ለፊት ከመጋፈጥ ይልቅ ራስን መከላከል ላይ ብቻ የተመሰረተ የትግል ስልት እንዲከተሉ ማድረግ ተችሎ ነበር። በዚህም ምርጫችንም ወንድማማቾች የሆኑትን ፋኖና የክልሉ ልዩ ኃይል በታቀደው ልክ እንዳይጠፋፋ ማድረግ ከመቻሉም በላይ ኦፕሬሽኑ በታሰበው መጠን አውዳሚ ውጤት እንዳይኖረው ማድረግ ተችሏል። በወሰድነው አማራጭ ህዝቡ የእርስ በርስ ግጭት ሰለባ ከመሆን ቀጠናውን ከቀውስና ትርምስ ነጻ ማድረግ ተችሏል። ይህንን ኃላፊነት የተሞላበት አቅጣጫ ማስቀመጣችንም ትክክለኛ ውሳኔ እንደነበር ገምግመናል። በመሆኑም ላለፉት 126 ቀናት በተደረገው የግድያና የእስር ዘመቻ ከ10,000 በላይ የሚሆኑ ደጋፊዎቻችንና አባላት ለእስራት የተዳረጉ፣ ጥቂቶች ደግሞ መጽዋዕትነትን የተቀበሉ ቢሆንም በትንሽ መጽዋዕትነት ዘመቻው ጉልህ በሆነ መልኩ ማክሸፍ በመቻሉ ጉዳዩን በሰላማዊ መንገድ ለመፍታት በአንዳንድ ቅን አሳቢ ወገኖች የተጀመረው እንቅስቃሴ በቀናነት ስንመለከት ቆይተናል። ይህ በእንዲህ እንዳለ አካላዊና ስነልቦናዊ ብቃት ያለው ትውልድ ለመፍጠር የምናደርገው ጥረት ፈተና ላይ በወደቀበትና ክልሉ ለሶስተኛ ዙር አውዳሚ ጦርነት ሰለባ በሆነበት በዚህ ወቅት የህዝባዊ ኃይሉ ሰብሳቢ አርበኛ ዘመነ ካሴ በተፈጸመበት መንግስታዊ ክህደት ምክንያት በመንግስት ኃይሎች እጅ ስር ወድቋል። በህግ ማስከበር ዘመቻ ስም ከተከፈተብን ጊዜ አስቀድሞም ቢሆን የድርጅታችን አመራርና አባላት ሰላማዊ ኑሯችንን የምንመራና ምንም አይነት የወንጀል ተሳትፎ የሌለን እንደመሆኑ መጠን ለሰላምና ለህዝብ አንድነት የምንሰጠው ዋጋ በጉልህ በሚያሳይ መልኩ መሪያችንን ያለ ጦር መሳሪያ ለሰላም ጥሪ የታመነ ሆኖ ከመገኘቱን በተጨማሪ በመሃል ከተማ የተኩስ ልውውጥ እንዳይደረግ በማሰብ በወሰነው ኃላፊነት የተሞላበት ተግባር ምክንያት በመንግስት ኃይሎች ሊታፈን ችሏል። በመሆኑም አንደኛም ህዝቡ ከተደጋጋሚ ጥቃት መትረፍና ዓለም አቀፍ ተደማጭነት ማግኘት የሚችለው ራሱን ከጥቃት የሚከላከልበት ጉልበት ሲፈጥርና አንድነቱን የሚሸረሽሩ ድርጊቶችን በጋራ ማውገዝና መታገል ሲችል ብቻ መሆኑን በመገንዘብ አርበኛ ዘመነ ካሴ ከእስር እንዲፈታ እንዲደረግ ጥሪ እናቀርባለን። ሁለተኛም የክልሉ መንግስት ልዩነት በጠረጴዛ ዙሪያ መፍታት ለአማራ ህዝብ ትግል የማይተካ ሚና ያለው መሆኑን እንዲገነዘብና በድርድር ሽፋን ያፈነውን አርበኛ ዘመነ ካሴ በአስቸኳይ በመፍታት ለህዝብ ጥያቄና ለሀገር ሰላም ከፍ ያለ ዋጋ እንዲሰጥ እግር መንገዱንም የፖለቲካ ልዩነት አጥር ያልገደበው አዲስ መንገድ እንዲተክል ጥሪ እናቀርባለን። ሶስተኛም መላው የአደረጃጀታችን አመራሮች፣ አባላትና ደጋፊዎች አርበኛ ዘመነ ካሴን ጨምሮ ያለ ህጋዊ ምክንያት የታሰሩ ሁሉም የአማራ ህዝብ ታጋዮችን ለማስፈታት የምናደርገው ትግል እንደከዚህ በፊቱ ስክነትና ብልሃት ያልተለየው እንዲሁም የህዝባችንን አንድነት አደጋ ላይ የማይጥል እንዲሆን ኃላፊነት በተሞላበት መንገድ እንድትንቀሳቀሱ እናሳስባለን። አራተኛም በመጨረሻም የተነሳለት እና መጽዋዕትነት የከፈልንለት ዓላማ እንደመሆኑ መጠን የአማራ ህዝብ እረፍት የሚያገኝበት ሀገራዊ መደላድል በመፍጠር በኩል በነቢብም ሆነ በገቢር የሚኖረንን ሁለንተናዊ ሚና አጠናክረን የምንቀጥል መሆኑን እናረጋግጣለን። የአማራ ህዝብ ህልውና በጠንካራ ህዝባዊ ተጋድሎ ይረጋገጣል። አዲስ ትውልድ፣ አዲስ አስተሳሰብ፣ አዲስ ተስፋ። የአማራ ህዝባዊ ኃይል ፋኖ ከባህር ዳር ኢትዮጵያም። አብራችሁኝ ስለቆያችሁ ከልብ አመሰግናለሁኝ። ሰናይ ጊዜን ከመኘውላችሁ።